ሙዚቃ period በትዝታ
ማንም ማድረግ አይቻልም።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝ ወዝ አዲስ።
በእኛ ዘመን አርቲስት በግል ጀቱ ሲንቀሳቀስ የምናይ ይመስላል።
ከፍሎ ነው ወይስ
ወዝወዝ አዲስ፣ ወዝወዝ አዲስ።
ኃይላችን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አማን ነው፣ አሽወይና ነው።
እግዚአብሔር ይመስገን።
ወዝወዝ አዲስ፣ ወዝወዝ አዲስ።
ሙዚቃ ቤቶች፣ እሺ፣ ሙዚቃ ቤቶች ከገበያ የወጡት ስለከሰሩ ነው?
አይደለም።
ሙዚቃ አያዋጣም?
በጣም የሚያዋጣ ነገር ነው። የሚገርምህ ለምሳሌ አሁን የቴዎድሮስ ታደሰ የነ ነዋይ የነ ምናምን እኮ ይሸጣል እስካሁን።
የነ ኤፍሬም ታምሩ።
አዎ ይሸጣል እስካሁን ድረስና ሙዚቃ እንግዲህ አሁን ይሄ ለስንተኛ ጊዜ ታትሞ ነው ማለት ነው። ገብቷል፣ የተሸጠ ያለው ገብቷል። እና በጣም ያዋጣል። ግን መንግስትም I think ቢዝነሱን አያውቀውም። በስርዓት ውስጥ ገብቶ ታክስ አግኝቶበት ጥቅም አግኝቶበት ስለማያውቅ መንግስትም የሚጠቅም አይመስለውም። እና ግን ስውር ነው ቢዝነሱ። በባህላዊ መንገድ ነው የሚሰራው ብዙዎቹ ሲሰሩ የነበሩት፣ ግን በጣም successful የሆነ አዎ፣ ምክንያቱም እንደ ኢትዮጵያዊ የራሱን ሙዚቃ የሚወድ ህዝብ ነው፣ ይገዛል የራሱን ነገር። ብዙ የውጭ influence አሁን of course ይሰማል፣ ግን የለብንም። ግን በጣም አዋጭ ነው። ግን ያው እንዳይታወቅ ሆኖ ይሰራ ስለነበረ ነው።
አንድ ጥያቄ ልጠይቅህ ኃይሌ፣ ምናልባት ይሄ ከምንም ጋር ላይገናኝ ይችላል። አጋጣሚ የሆነው የታምራት ደስታን አልበም ለ CRBT ልንሸጠው ሄድን።
እሺ።
ከዛ ይሄ CRBT የሚሰሩት company ዎች ማለት ነው በጣም እየሰሩበት ነው እና እናየዋለን ምን ያህል download እንደተደረገ፣ በጣም ትልቅ ብር አለው። ከዛ በኋላ ማን ነው መብት የሰጣችሁ ስንላቸው ሙዚቃ ቤቱ አሉ። ታምራት ደስታ አልፈረመም። ፕረስም CRBT የሚባል system አልመጣም። የዘን
መቼ ነበር ይሄ happen ያደረገው?
ሁለተኛው አልበሙ ማለትም 99 መጨረሻ ማለት ነው።
ይኸውልህ አሁን አየህ ያኔ ሙዚቀኛውም እኛም አናውቅም። አዋጅ አለ እኮ የሚገርምህ ነገር ይሄንን ቁልጭ አድርጎ guide የሚያደርግ አዋጅ አለ። አሁን CRBT አንድ ሙዚቃ ሰራለሁ መጀመሪያ፣ ከዛ በኋላ ይሄን የምሰራው በሲዲ በተለያየ መንገድ እንዲወጣ ነው ለነጋዴው የምሰጠው። CRBT ማለት የጥሪ ማለት ግን ቆርጠው አይደለ ጫፉ?
ቆርጠው ጫፏ።
እሱ ማለት ቅርጽ ቀየረ ማለት ነው። ሌላ entity ፈጠርክ ማለት ነው። የሚሸጥ ሌላ ነገር ከዚህ ውስጥ አወጣህበት ማለት ነው። ይሄ የራሱ ውል ይፈልጋል። እዚህ ውስጥ ገጣሚ፣ ዜማ ደራሲ፣ ድምፃዊውንም ከተጠቀምክ ድምፃዊው፣ አቀናባሪው ይመለከታቸዋል። እነዚህን ሳያስፈቅዱ ነው ሄደው የሚጭኑት የነበረው ቴሌ።
Even ድምፃዊው ሳይፈርም።
ድምፃዊው ሁላ ማናቸውም አያውቁም። በቃ እዛ ውስጥ የተሳተፉ ሰዎች የሚያውቁት ነገር የለም። እና በዚህ ምክንያት ነው ከዚህ በፊትም አውታርም ከመመስረቱ በፊት በነበረው ጦርነት ታስታውሳለህ? አንዱ ቴሌኮም ጋር የነበረው ግብግብ ይሄ ነው። ለምን ማን ፈቅዶ ነው ይሄን የምታደርጉት በሚል I think አሁንም ይሄ ችግር እንዳለ እንሰማለን። በተለይ ገጣሚና ዜማ ደራሲዎች ሳያውቁ ስራቸው እየተጫነ ነው የሚባል ነገር እየሰማን ነው። አሁን ግን ጠንካራ ማህበርና ህብረት አለ። አሁን ከባድ ነው የሚሆነው ጨዋታው።
መብታችንን ወደ ማስከበር እየመጣ ነው።
ምክንያቱም አሁን ብዙ ደራሲዎች ተጠቃሚ እየሆኑ ነው። ለምሳሌ ከአውታር ከሽያጭ መጥተው የድሮ ስራዎቻቸውን ምንም ጥቅም የማያገኙበት የነበረው ስራዎች አሁን አስቀምጠው ከፋም ለማም ያገኛሉ። በ CRBT በኩል ያለው በቴሌኮም ያለው እኛ እንዲስተካከል ጥረት አድርገናል በትብብር። ለምን ኢትዮ ቴሌኮም ብዙ ነገር እያገዘ ስለሆነ ማለት ነው። ነገር ግን የመብት ጉዳይ ላይ በተመለከተ ግን አሁንም ቢሆን ያልተስተካከሉ ነገሮች እንዳሉ እንሰማለን። በተለይ ገጣሚውን፣ ዜማ ደራሲውና አቀናባሪው ሳያውቅ፣ ድምፃዊው ሳያውቅ ይህን ነገር ማድረግ አይችሉም። እና አንድ ሰው ሙዚቃ ቢገዛ የገዛው ሊሸጠው ነው። እሱም ደግሞ በጊዜ ገደብ ነው ወይ ደግሞ በጊዜ ገደብ ካልሆነ ደግሞ ለሁልጊዜም ቢሆን ቁልጭ ያለ ውል ላይ ካልተቀመጠና ይሄ ነገር በወረቀት ካልተፈረመበት አደጋ አለው። ቅጣቱ ከባድ ነው። በነገራችን ላይ አዎ፣ በነገራችን ላይ አሁን royalty ው ሊጀምር ስለሆነ ይሄ የሙዚቃ የቅጂና ተዛማጅ የጋራ አስተዳደር ማህበሩ አሁን በጣም በብዙ መልኩ እርምጃ ሊወስድ፣ even YouTuber ኦች ሰዎችን ሳያስፈቅዱ cover song የሚሰሩ በጣም አሁን በዝቷል።
ይታሰብበት። ብዙ ሰዎች
ከዚህ በፊት ወጣቶች ስለሆኑ ቆይ እንምከራቸው ተብሎ ነበር። አሁን ግን ባለቤቶቹ በተለይ በጣም የግጥምና የዜማ ደራሲዎቹ እያመረሩ ነውና አሁን ማህበራቱ እርምጃ ወደ መውሰድ ሊሄዱ ነው ማለት ነው።
አስቴር ግንባር ቀደም እርምጃ ወሳጅ ሆናለች።
አዎ አዎ፣ ህብረቱም ይደግፋታል በዚህ ጉዳይ ላይ።
ያየሁት ነበር።
ማህበራቶች ሁሉ ከጎኗ ነው የሚቆሙት፣ ያግዟታል መብቷን ለማስከበር። እና አሁን በጣም ይሄ ዩቲዩብ የሚጠቀሙ ትልልቅ ዩቲዩበሮቹ በተለይ ከዚህ በፊት የጫኗቸው ስራዎች ለባለቤቶቻቸው መከፈሉን እርግጠኛ እንዲሆኑ፣ ካልሆኑ ደግሞ አሁን ይሄን ነገር እንዲያስተካክሉ፣ ይሄን ነገር ጊዜ ገደብ ይሰጣቸዋል። በዚህ ጊዜ ገደብ ውስጥ የማያስተካክሉ ከሆነ ግን ቀጥታ ወደ ዩቲዩብም፣ ምክንያቱም ማህበሩ ወደ ዩቲዩብ ከጻፈ site ኡን እስከ ማዘጋት ይደርሳል። ምክንያቱም እንዲህ አይነት happen የሆኑ ነገሮች አሉ። Already ከዩቲዩብ office ኡ ጋር ቀጥታ ማህበሩ እየተገናኘ ነው። ለምሳሌ ለአንዳንድ አርቲስቶች የሙያ ማረጋገጫቸው የነሱ ለመሆኑ ላኩልን ብሎ ተልኮለታል። በዚህ ምክንያት እርምጃ ወስዷል። ስለዚህ አሁንም ቢሆን ቢያስቡበት ጥሩ ነው ዩቲዩበሮች።
ዩቲዩብ አሁን ለምሳሌ ብዙዎችን ዘፋኞች ሲያስመርሩ እናያለን፣ እንሰማለን። ብዙ ክሶችም ይመጣሉ፣ ይመለከታቸዋል።
አዎ፣ በተለይ ከህብረቱ ይልቅ የጋራ አስተዳደር ማህበሩ ይሄ በ royalty አሁን የተቋቋመው ማህበር እሱ ይመለከተዋል። ይሄ ለምን እኔ በውል ከባለቤቶቹ ወስጄ ላስከብራቸው የሰበሰብኳቸውን ስራዎቼን እንደዚህ አድርገው abuse እያደረጉብኝ ነው ብሎ የጋራ አስተዳደር ማህበሩ መክሰስ፣ አዎ ለባለቤቱ እንዲከፈለው ማድረግ፣ ይሄ ሁሉ ኃላፊነት አለበት።
ገንዘብም አልከፈለኝም የሚለውንም ጨምሮ።
እና ማለት ይከሰስ ከተባለ ኪንጎ የማይከሰስ ነገር የለም እዚህ ሀገር ብታይ፣ ህጉን ስታየው በእውነት እንደው ፈር ካልወጣለት በስተቀር ስራም አትሰራም አንተም በቃ ስትከስ ነው የምትውለው። እግዚአብሔር እና እንትን መሆናል።
እኛንም ይመለከታል። በነገራችን ላይ ኪንግ።
አዎ እኛንም ሊያስከፍሉ ነው።
አዎ።
አዎ
አዎ ግን ያው እሱ ትንሽ ፍራንክ ነው፣ ሚዲያ ችግር የለውም።
አዎ
ይሄ ዩቲዩብ ግን አየህ፣ አሁን ዩቲዩብ ባለሙያው የማያውቀው አንድ ነገር አለ። Royalty ይከፍላል ዩቲዩብ አሁን ይከፍላል ለገጣሚና ለዜማ ደራሲው። ግን ስራዎቹን ሲያስመዘግቡ ዩቲዩበሮቹ የራሴ ነው የኔ ነው copyright ኡ ብለው ነው የሚያስመዘግቡት።
አዎ ፕሮዲውሰር
ይህንን ብዙ ባለሙያዎች አያውቁ እና እንዲህ እንዲህም አይነት ነገሮች አሉ አሁን የሚመጡ። እኔ ያው ማህበሩ ነው የሚሄድበት እና ግን እየተዘጋጁ እንደሆነ አውቃለሁ። ማህበሩ ይሄን ሁሉ ለመዝመት ማለት ነው።
Royalty ን የሚያስከብረው መንግስት ነው። ተፈጻሚነቱ እንዴት ነው የሚሆነው? እኛም ለተጠቀምንበት ሙዚቃ መክፈላችን አይቀርም። እንዴት ነው ታስቦ የምንከፍለው?
ያው እንግዲህ royalty ው አዋጅ አለው። አንድ ነገር መጀመሪያ አንድ ሀገር ላይ ለማስፈጸም አዋጅ ነው የሚያስፈልገው። በአዋጅ የጸደቀ ነገር። ሌላው አሰራር አለው፣ ደንብ አለው፣ መመሪያ አለው። ይህንን የሚያስፈጽሙ ደግሞ ማህበራቶች ተቋቁመዋል። የሙዚቃ ባለፈው በኤልያስ መታሰቢያነት ባለፈው ዓመት የተቋቋመው
ያው
የኢትዮጵያ የሙዚቃ የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር ማለት ነው። So ሙዚቃ ለብቻው ራሱን ችሎ ተቋቁሟል፣ ከሌሎች ሙያዎች ተለይቶ ማለት ነው።
ያው
So አሁን ይሄኛው ሙዚቃውን ራሱ ያስከብራል። ቀመር ተዘጋጅቷል። አእምሯዊ ንብረት ገብቷል። እነዚህ ቀመር በጣም በሳንቲሞች ናቸው፣ ያስቃሉ ስታያቸው፣ ክፍያዎቹ ሲጠራቀሙ ናቸው የሚጠቅሙት።
ከብዛት ነው የሚገኘው።
ባሮች ምኖች፣ በአጠቃላይ የንግድ ንግድን ሙዚቃን መሰረት ያደረጉ የንግድ ተቋማቶች እኮ በጣም እውነትህን ነው።
ያላረጋል
እና ያው ግን ሁሉም ጋር አንሄድም፣ በደረጃ ነው የሚኬደው። መጀመሪያ ሚዲያ broadcasting አሁን ባለስልጣንም እያገዘን ነው። አቶ ወንደሰን እዚህ አጋጣሚ ላመሰግናቸው እወዳለሁ። አእምሯዊ ንብረት ጽሕፈት ቤት ድረስ እየመጡ ነው አብረውን ተሰብስበው ነገሮቹን እያደረጉ ያሉት። በቴክኖሎጂ ተደራጅተናል። የውጭ ሀገር ያሉ BMAT እና World WIPO ይሄ የዓለም የአእምሯዊ ንብረት ጥበቃ ጋር አብረን በጋራ እየሰራን ነው። ከሁለት አንዱን ቴክኖሎጂ ኢትዮጵያ ውስጥ applied ይደረጋል ማለት ነው። ለአማራጭ ግን ሁለቱ ቀርበዋል እና already ዓለም ላይ ሲሰራበት የኖረ ነገር ስለሆነ ምንም አዲስ ነገር አይደለም። Already ያንን ልምድ ማምጣት ነው።
ለመክፈል አቸኩሉ ነው።
አዎ አይ ጥሩ ነው ለመክፈል መቸኮላችሁ።
አዎ
ለምን እናንተ ታውቃላችሁ፣ የሙዚቃ ጓደኞች ናችሁ፣ የሙዚቀኛ ጓደኞች ናችሁ እና ታውቁታላችሁ ምን እንደሆነ ሁኔታውን እና ልክ ናችሁ እናንተ። እንደውም እኛ ብዙ challenge ይገጥመናል ብለን እናስብ ነበረ ሚዲያ ጋር።
ያው
ሚዲያው በብዙ መልኩ እየተባበረ ነው።
በእርግጠኝነት
አዎ ደስ ይላል።
በእኛ ዘመን አርቲስት በግል ጀቱ ሲንቀሳቀስ የምናይ ይመስላል።
ከፍሎ ነው ወይስ በነፃ?
በግል ጀቱ መሄድ ይመስላል በእኛ ዘመን።
አዎ እንግዲህ royalty አሁን የሚገርም ስራዎችን ብዛት ስታይ አሁን እነ ይልማ፣ እነ አቤ መለሰ፣ እነ ኤልያስ፣ እነ አበጋዝ ምናምን ስታይ
ያው በሺዎች ሙዚቃን የሰሩ
እና እነዚህ ሰዎች እውነትም ይሄዳሉ ብለህ ታስባለህ ማለት ነው። ለምን እነዚህ ሲመጣ ይሄ በሙሉ ከተለያየ ቦታ ነው እና በጣም ነው successful የሚሆኑት ብዬ አስባለሁ። ዓለምም ላይ ይሄው ነው ያለው። ኬንያ ብትሄድ በቀላሉ በጣም ብዙ እነ ስቶን ቦይ ጋር እኮ ቁጭ ብለን ስናወራ፣ ስለ ኢትዮጵያ ስናወራቸው አንድ ጥያቄው አልገባኝ መስሎት ነበር።
ጎረቤት ሀገር።
እንደውም መጀመሪያ ሙዚቃ ሰርተን አውጥተን በሰላም ነው የምንኖረው ከዛ በኋላ ስለው፣ No, no, አልገባህም ጥያቄ፣ ቢዝነስ ነው የምልህ የ market ኡን ብሎ፣ አዎ ገብቶኛል ጥያቄ ግን እኛ ሀገር እንዲህ ነው። እና royalty በጣም በብዙ መልኩ ቢያንስ ሲለመንነት አናይም አርቲስት በየሚዲያው።
እውነት ነው። ይሄ በጣም ትልቅ ነገር ነው የምንፈልገው። ወደ መጨረሻ ጥያቄ ልሄድ ነው።
ያማን።
ኤልያስ ህይወቱ ካለፈ በኋላ በርካታ የፌስቡክ account ተከፍተዋል። ኤልያስን እያወደሱ ሌሎች አርቲስቶችን እየወቀሱና ኤልያስ እንዲህ ነበር፣ ኤልያስ እንዲህ አድርጎ ወዘተ እያሉ የሚለጥፉ ሰዎች አሉ። በዚህ ዙሪያ ምን ትላለህ? በጣም በርካታ ሰዎች ኃይሌ ሩትን ጠይቀው ብሎኛል።
በመጀመሪያ ደረጃ ኤልያስ እንደ ፌስቡክ የሚጠላው ነገር የለም እዚህ ምድር ላይ። በጣም እኔ አንዴ ባለፈውም እዛ ብርሃኑ ላይ አውርቼዋለሁ። የሆነ ቀን ልንሰራ ቁጭ ብለን ተንቀልቅዬ ኤልያስ መልካ የሚል page ከፈትኩና ሳይ በስሙ ተከፍቷል እና የሆነ information ኖች ተቀምጠዋል። ጭራሽ እንደውም ሌሎችን ሙዚቀኞች እየተረበ ማለት ነው። አበደ ኤልያስ፣ በቃ ይሄንን ካላዘጋልኝ ዛሬ ስራ አንሰራም ብሎ ሳንሰራ አደርን። እና እኔ እንግዲህ ከመውደድ አንጻር አንዳንድ ኤልያስ የኔ ብቻ ነው የምትል ይመስለዋል ሰው። አይ ኤልያስ የህዝብ ነው፣ ችግር የለውም። ግን ቢያንስ አሁን እሱ አለ ብለው የሚሉት ነገር እሱ ምን ይለኝ ነበር መሰለህ ስለ ታሪክ፣ አንዳንዱ ታሪክ ውሸት ነው ይኸውልህ፣ ሰዎች እንዲህ በጊዜ ሂደት fix የሚያደርጉት ነው ይላል። እውነት መሆኑን በራሱ አየሁት። እኔና እሱ የኖርነውን ህይወት ዛሬ ሲወራ ስሰማው ይገርመኛል። ጭራሽ ያልተባለ ነገር ማለት ነው። ይሄ እሱ ብሎ የማያውቀው ነገር። ለምሳሌ አንዴ የሆነ ልጅ መጥቶ ሊያስገመግመው ነው ይላል የጻፈው ልጅ ሙዚቃውን፣ እና ከማሰማቱ በፊት ጽድት ያለ ሙዚቃ ሰርቻለሁ ምናምን ሲለው ምን ዋጋ አለው፣ ጽድት ብለህ ትወድቃለህ ብሎ አለው። እንደዚህ አሁን ብሎ አያውቅም ኤልያስ። እና እንደዚህ አይነት ነገር ዩቲዩብ ላይ ብዙ የሚጻፉ social media ላይ ነገሮች እናያለን። እኔ እንግዲህ የሚወዱት ከሆነ ኤልያስን፣ ኤልያስ ፌስቡክ አይወድም። በቃ ይህን ካልኳቸው ይበቃል።
ስራዎቹ ላይ ብቻ ትኩረት አድርገው እንትን ማለት ይችላሉ።
አዎ፣ እሱን ማወደስ ይችላሉ፣ ምን ይችላሉ፣ ግን የማያውቋቸው ነገሮች አሉ። Personally ኤልያስ ሰው personally ራሱ ብቻ የሚኖራቸው ህይወቶች አሉና አንዳንዴ እንደውም ምን እንላለን መሰለህ፣ ይህን ቢያየው ኖሮ እንላለን። ገብቷል ምን ይል እንደነበርና
ከመሞቱ በፊት ደግሞ ቢጀምር አሪፍ ነበር ይሄ እንቅስቃሴ። የሚወዱት ከሆነ፣ የእውነት አድናቂዎቹ ከሆኑ።
አርቲስት እኮ ሲሞት ነው የሚፈምሰው፣ ተወዳጅ የሚሆነው። እውነቴን ነው የምልህ። ስለ አንተ ማጣራትና አንተ ማወቅ የሚፈልገው እኔ ይገርመኛል ይሄ ነገር በጣም ከሞትክ በኋላ ነው interested የሚሆነው ሰው። እና ኤልያስ በብዙ መልኩ የማይፈልገው ነገር ነው እየሆነ ያለው social media ላይ እውነቱን ለመናገር።
ወዝወዝ አዲስ፣ ወዝወዝ አዲስ።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝወዝ አዲስ።